ኦርቶዶክስ ገዳይና አሳዳጅ እንደሆነች እናንተ አሳይታችኋል። ለምን social media ላይ
ጴንጤው አባቴ ሳይቀር እንኳን ማርያም ቤተክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው። ልጄ አጥፍታለች፣ በድላለች፣ ይቅር በሏት ለማለት
የማያድን ስዕል እንዴት ተነካብኝ ብሎ በዚህ ደረጃ ያዙኝ ልቀቁኝ አምባጓሮ መፍጠሩ ትክክል ነው?
ሰላም ሰላም ውድ ተመልካቾቻችን፣ በጣም አስደንጋጭና አሳዛኝ ነገር ስለሰማሁ ነው ተመልሼ የመጣሁት። በእውነት ዮኒ ማኛ፣ እግዚአብሔር ይሄንን ድንጋይ ልብህን ይመልስልህ። ኦርቶዶክስ አንተ በምትለው ልክ ወይም አንተ በሳልካት ልክ አይደለችም። እንዲህ አይነት ልብ ድንጋይ ድንጋይ ልብ ይዘህ መኖርህ እጅግ በጣም ያሳዝናል። ስዕሉ ለእኛ ለምናምነው፣ አዎ፣ ለእኛ ለኦርቶዶክሳውያን መመኪያችን ነው። ለእኛ ለኦርቶዶክሳውያን የድህነት ምንጫችን ነው። ለእኛ ለኦርቶዶክሳውያን ኃይላችን ነው። ብታውቅ ምናልባት የልጅቷን ይቅርታ ልንቀበል እንችላለን። አግባብነት ባለው መንገድ በትክክል ተጸጽታ ከመጣች ኦርቶዶክስ ለይቅርታ ሁልጊዜም በሯ ክፍት ነው፣ መቼም ተዘግቶ አያውቅም። ነገር ግን በእንዲህ አይነት ባፋቸው ከሚጽዳዱ ሰዎች በኩል መታ አይደለም። ስለዚህ በትክክለኛው መንገድ ይቅርታ ጠይቂ፣ ቤተ ክርስቲያን ይቅርታሽን ትቀበላለች። በዚህ ልክ ነው። እስቲ ሙሉን አዳምጡና ራሳችሁን ሀሳብ አስተያየት ስጡበት።
የለውም። እኔ understand እኔን accept የማድረግ potential ኡ ካላቸው ይቅርታ አንፈልግም እያሉ ብዙ ማስፈራሪያና ዛቻ ስለሚደርስብኝ ነው። እኔ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ የቤተሰቦቼን ይቅርታ የምትጠይቅ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለሁ ለማርያም ቤተክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር ጴንጤው አባቴ ሳይቀር እንኳን ማርያም ቤተክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው። ልጄ አጥፍታለች፣ በድላለች፣ ይቅር በሏት ለማለት እኔም ቤተሰቦቼም ready ነን፣ ready ነን። አሁንም ለደህንነቴ ስለሰጋው እንጂ የይቅርታ ቪዲዮ አለኝ እጄ ላይ ዮኒ።
No, ፖስቺው ችግር የለውም post።
እሺ፣ ነገ ጠዋት immediately post አለሁ፣ immediately post አለሁ። ግን የሆነ ነገር ከደረሰብኝ የባሰ እናቴ እንዳታብድ ፈርቼ ነው።
አይ፣ ቪዲዮን መስራት ምንም አያደርስሽም።
አለ አይ ምልክ ተሸሽጌ ነው ያለሁት። አሁን
አዎ፣ post አረግሽው ማለት ያለሽበትን አድራሻ ይታወቃል ማለት አይደለም።
Viral ይሆናል፣ viral ይሆናል እንጂ viral ይሆናለሁ። አንቺ ነሽ ማለት ነው የቀደድሽው ብለው መንገድ ላይ የሆነ ነገር ሊያንቁኝ ይችላሉ።
አይ፣ አሁንማ አውቀውሻል እንዴ፣ አውቀውሻል።
No, no, no፣ አሁን ቪዲዮ ራሴን ቀይሬ ነው።
የይቅርታው ስሚኝ እናቱ፣ የይቅርታው አንቺን ይጠቅምሻል።
እሺ፣ አሁን ማለት
የይቅርታው ነገር እኔን አዳምጪ፣ ይጠቅምሻል እናቱ።
እሺ።
ስህተት ሰርተሻል። ማንኛውም ፕሮቴስታንት እንደዚህ አይነት ቪዲዮ መስራት አይችልም። ለፕሮቴስታንት በወንጌል ንጽጽር መስራት ይችላል። ኦርቶዶክስም
ሲጀመር ፕሮቴስታንት እኮ አይደለሁም እኔ፣ አልሆንኩም እኮ፣ አልተጠመቅኩም። ይሁንዬ አልተጠመቅኩም እኮ፣ ገና ደህንነት አልጀመርኩም።
ስለዚህ የሰራሽው ነገር በጣም የሚያሳዝነኝ ግን ኦርቶዶክስ።
ኦርቶዶክስ
ሰላም ሰላማችሁ ይብዛ። እንዴት ናቸው ወንድምና እህቶቼ? ሁሉ ሰላም። ይሄን ነገር እንግዲህ አይቻለሁ። ምንድን ነው ያየሁት እና የታዘብኩት? እቺ እህት ምን ታደርጋለች? ባለማወቅ ነው፣ ባለማወቅ ነው፣ እርግጠኛ ሆኜ እናገራለሁ። ተናዳለች፣ ምን ብላለች፣ ብቻ ይህ ስዕል አያድንም ብላ ጨምድዳ የቅድስት ድንግል ማርያም ተብሎ የሚታመንበት በኦርቶዶክስ ጨምድዳ ጥለዋለች። አያድንም ምናምን እያለች ብዙ ነገር ተናግራለች። እና ምን አድርጓል? የኦርቶዶክስ ወንድምና እህቶችን በኃይለኛው አስቆጥቷል። ብዙ ሰዎች ብዙ ቪዲዮ ሰርተዋል ነው። አንዳንዱ ደግሞ ቤት ድረስ ከፍቶ መኝታ ቤት ድረስ በመግባት እኝን የመሰሉ እናት ሲያስጨናንቁ አይቻለሁ። እኔ የምላችሁ ማርያም ጠበቃ ትሁነኝ እያላችሁ እየጸለያችሁ የሰራችሁ ልጅቷ ስህተት በመጀመሪያ ደረጃ ስህተት ነው፣ ስህተት ነው። አሁንም አዳምጡ በደንብ። ልጅቷ ትክክለኛ የወንጌልን ስብከት አልሰበከችም። ልጅም ናት። ስለዚህ ልጆችን በማስተማር በፍቅር ይቺን አጋጣሚ የኦርቶዶክስ ወንድምና እህቶች ተጠቅማችሁ ይቺን ልጅ የኦርቶዶክስ አርበኛ ማድረግ ትችሉ ነበር። ቅድስት ድንግል ማርያም ወዳጅ ናት፣ ፍቅር ናት፣ እንደዚህ አይደረግም እናቱ ነይ እናስተምርሽ ምናምን ብላ ኦርቶዶክስ በወንጌሏ ብትሰብካት ይቺ ልጅ ምርጥ ኦርቶዶክስ ታደርጓት ነበር። አሁን ግን ኦርቶዶክስ ገዳይና አሳዳጅ እንደሆነች እናንተ አሳይታችኋል። ለምን social media ላይ የምትፖስቱት በንዴት በምን? እኔ የምላችሁ ቅድስት ድንግል ማርያም ወይም ኢየሱስ ክርስቶስ ወይምን ጠበቃ ሁኑልን ብለዋል እንዴ? አላሉም እኮ። መደረግ የለበትም ግን ጠበቃ ሁኑልን አላሉ እንዴ? ራስን የማያድን ስዕል እንዴት ተነካብኝ ብሎ በዚህ ደረጃ ያዙ ልቀቁኝ አምባጓሮ መፍጠሩ ትክክል ነው ወይ? ይሄ ልጅ ቤቷ የገባው ምን ሊያደርግ ነው? ህግ አለ ብዬ አስባለሁ። የማንኛውም ሀገር መጥሪያ ሳይኖር ፈቃድ ሳይኖር የሰው ቤት መኝታ ቤት ድረስ ገብቶ ስዕል ይዞ ያዙ ልቀቁኝ ማለት ይሄ ስህተት ነው። ትክክለኛ መንገድ አይደለም። ብታጠፋ ይቺ ልጅ ምንድን ነው መምከር፣ መገሰጽ፣ ለህግ ማቅረብ ትክክለኛ መንገድ ነው። ግን ይቺን ልጅ ምን ሊያደርግ ነው ቤቷ የገባው? እውነት በህይወት ሊያኖራት ነው? እውነት በፍቅር ሊሰብካት ነው? እውነት እንደዚህ አይነት ተራ ወጠጤ ወንጌል ያውቃል? አንድ ወንጌል ያውቃል? በወንጌል ተምረው አይደለም ያዙ ይልቀቁኝ የሚባለው፣ ወንጌል የለም። በጉልበት ወንጌልን ማቆም አትችልም። በጉልበት ኦርቶዶክስን መጠበቅ አትችልም። ሙስሊምን መጠበቅ አትችልም። ፕሮቴስታንትን መጠበቅ አትችልም። የምትችለው ያንተን ወንጌል ስትሰበክ ነው። ወንጌል ስትሰብክ ነው። ያንተን ወንጌል ስትሰብክ ነው። ስለዚህ እንደዚህ አይነት ስህተቶች በጣም ያሳዝናል። ትላንት ኦርቶዶክስ ለእፎይ ጠበቃ ቆመናል ተብሎ እኔንም ጨምሮ አትነኩትም፣ መብቱ ነው መናገር፣ በፈለገበት መንገድ ማስረዳት፣ ንጽጽር መብቱ ነው ብዬ ስናገር ነበር። እቺ ልጅ መጨምደዷም ሆነ መቅደዷ ስህተት ነው። ስህተቷን የኦርቶዶክስ ወንድምና እህቶች ማስተማር፣ ወንጌልን ጠቅሳችሁ ወንጌል የሚለው ካለ ጠቅሳችሁ ማድረግ ትችላላችሁ እንጂ ቤት ድረስ ሄዶ እናትየውን እያስለቀሱ ልጄ አንድ ነገር ምንም አልሆነችም ልጅዎት እሷ በተሳሳተ ወንጌል የማይለውን ወንጌል ጨምድዳችሁ እንዲያርጋችሁ ስበኩ የሚል፣ ሰውን እያበሳጫችሁ ስበኩ የሚል ወንጌል የለም፣ የለም፣ በክርስትና የለም። በፍቅር የሚሰበክ አምላክ እንጂ በጉልበት ሰው በማበሳጨት የሚመጣ ስብከት ጥሩ አይደለም። ግን ሌላው የምለው ምንድን ነው፣ ለኦርቶዶክስ ወንድምና እህቶቼ አማዞን ላይ የሚሸጥ picture ነው ይሄ። ከአማዞን ላይ መግዛት እችላለሁ። ከሆነ ቦታ ከመንገድ ላይ መግዛት እችላለሁ። ከሆነ ቦታ ላይ መግዛት እችላለሁ። ስዕል አያድንም። ያድናል ብላችሁ እንደፈለግክ መጮህ ትችላለህ። አያድንም፣ አያድንም። ስዕል እንደፈለግክ አድርገህ ያዙ ልቀቁኝ በል፣ አንተ እንደፈለግክ ሁንለት፣ አያድንም ስዕል። ስለዚህ ችግሩ ምንድን ነው? ከማዳን ጋር ስለተያዘ እናንተ ለምንድን ነው ጠበቃ ትሁነኝ እያላችሁ እየጸለያችሁ እንዴት ለእሷ ጠበቃ ትሆናላችሁ? ክርስቶስ የኔ ጠበቃ ነው እያልኩኝ እንዴት ነው የክርስቶስ ስዕል ተቀደደ ብዬ ያዙ ይልቀቁኝ የምለው? ምንድን ነው እንደዚህ የሚያስብለው? ምንድን ነው ይሄ? ወንጌል ስለማይሰበክ ነው። እልህ በመያያዝ ነው። የማይረባ ነገር ላይ በመግባታችን ሰዎች በሃይማኖት ይሳደዳሉ ምለው ለዚህ ነው። ክርስቶስ አንዳቸውንም ሰው ሲያሳድ አላየንም። ሃይማኖተኞች ፈሪሳውያን ግን ኢየሱስን ያሳዱት ነበር፣ ይዋሹበት ነበር፣ ይቀጥፉበት ነበር። የእሱን ስም አጥፍተው ሰቅለውለታል። ምንም አይነት ጥፋት ሳይገኝበት ሰቅለውታል። ሃይማኖት በውሸት ሰዎችን በመክሰስ የሚታወቅ ነው እንጂ ሰዎችን የሚያድን፣ ሰዎችን የሚያቀርብ፣ ሰዎችን የሚያስጠጋ አይደለም። ስለዚህ የሃይማኖት እልህ መያያዣ ሰዎች ድንበር አድርገው ወደ እግዚአብሔር ቤት እንዳይመጡ ማድረጊያ መለያ ነው። የክርስቶስ መድኃኔ ዓለም የሞተው ለሁላችንም ነው። ሃይማኖት ግን አጥሮታል። የኔ ክርስቶስ የተለየ ነው፣ የአንተ ክርስቶስ የተለየ ነው፣ የእንትና ክርስቶስ የተለየ ነው ተብሎ ሰው ለይቶ ጎራ ፈጥሮ ምን እያደረገ ነው? እየተጣላበት እየተደባደበበት ነው። እሱ ለሁላችንም ነው የሞተው፣ ለሁላችንም ነው የሞተው። ግን እናንተ በምትፈልጉ criteria ካልሆነ ስድብና ዘለፋ ነው ያለው። ልጅቷን ማስተማር ተችሎ ነበር። ታስታውሳላችሁ፣ ወንድማችን አወል ምንድን ነው ያደረገው? መጽሐፍ ቅዱስን ቀደደው። ሲቀደው ፕሮቴስታንት ወንድምና እህቶች አይተው ተው፣ ኢየሱስ ክርስቶስ ይወድሃል፣ የፍቅር አምላክ ነው፣ ይሄንን አታርግ፣ እንጸልይልሃለን ተባለ። ይሄ ልጅ ወደ ፍቅር መጣ፣ አከተመ። ሙስሊሞች ደግሞ አሳደዱት። ጭራሽ እስልምናን መስማት እንኳን አይፈልግም ልጁ። አሁን አሁን ይቺን ልጅ ወደ ኦርቶዶክስ መመለስ አይቻልም። ወደ ኦርቶዶክስ ማምጣት አይቻልም። በፍቅር ብትሰብኳት ኖሮ፣ ባታሳዷት ኖሮ፣ መግቢያ መውጫዋን ባታሳጧት ኖሮ እቺ ልጅ ምን ትሆን ነበር? ምናልባት ወንጌል ብትሰብኳት እቺ ልጅ ወደ ኦርቶዶክስነት እንድታከብር እንድትወድ ታደርጉ ነበር። በማሳደድ የሚሰበክ ወንጌል የለም። እኔ ለስዕል ሺህ ጊዜ ሲቃጠል ብውል የኢየሱስ የምን ስታቃጥለዋል የጥፍሬ ቆሻሻ አይሰማኝም። ለምን? እኔ የማመልከው አምላክ በውስጤ የተሳለ እንጂ ግድግዳ ላይ የምትለጥፈው አምላክ የለኝም። ግድግዳ ላይ የሚለጠፍ አምላክ የለኝም። ግድግዳ ላይ ተለጥፎ ከጀርባ ሲደንሱበት፣ ቢራ ሲጠጡበት፣ ሲያጨሱበት፣ ሲጨፍሩበት፣ ሲዘሙቱበት የሚውሉበት ስዕል አድርገው በልብ ላይ የተሳለውን በግድግዳ ተስሏል እያሉ የሚሰብኳቸው የውሸት ስብከት ነው። ስዕል አያድንም፣ አድኖም አያውቅም። አሁን ፉክክሩ ምንድን ነው? የጳውሎስን የጴጥሮስን ጨርቅ ተነክቶ ከዳነ እንዴት ስዕል አያድንም? አያድንም ይላላ መጽሐፍ ቅዱስ ላይ የሚለው። አዎ፣ እነሱ የክርስቶስ መንፈስ ቅዱስ ስለቀባቸው በመንፈስ ቅዱስ ስለሚመላለሱ ጨርቁን አይደለም ቃል ቢያወጣ ትድናላችሁ። የኢየሱስ ክርስቶስ ቃል። ስዕሉ ምንም ቃል የለውም። ምንም አይነት ቃል የለውም። ስለዚህ ሊያድን አይችልም። የኢየሱስ ክርስቶስ መሞላት ካለ፣ የእግዚአብሔር ልጅ የላከው ካለ ትድናል። ከዛ ውጪ እየነገርኩ ነው። የሚያድን ስዕል አድርገህ ከኋላ ትጠጡ የለ እንዴ? ትጨፍሩ የለ እንዴ? ትዘሙቱ የለ እንዴ? የማይረባ ነገር ታደርገው የለ እንዴ? ስለ እሱ የሚናገር ሰው የለም። እናንተ ያላከበራችሁትን ሰውን አክብርልኝ ማለት ከባድ ነው። እናንተ ስታከብሩት ይከበራል። እናንተ ስታንቋሹ የማይረባ ነገር ስታረጉበት ግን ይዋረዳል። ሃይማኖት ለማክበር እናንተ በመጀመሪያ ስዕሎቻችሁን አክብሩ። የምትወዱት፣ የምትደፉለት፣ የምትፈጠፈጡለት፣ እናከብራለን እያላችሁ እምቧከረዩ የምትሉበትን መጀመሪያ አክብሩ። ስዕል አድርጋችሁ አይደል መጨፈሩ፣ መጠጣቱ፣ ምን ምን የማይረባ ነገር የምታደርጉት አቁሙ። ከዛ ሌላው እንዲያከብር ታደርጋላችሁ። እና ልጅቷ ስህተት ቢኖርባትም ፕሮቴስታንት አትወክልም። አንድ ሰው ባጠፋው ሙሉ ይወከላል ማለት አይደለም። ስህተትሽን አርሚ፣ ይቅርታ ጠይቀሽ ትምህርቱን በፍቅር በፍቅር፣ ወንጌልን ካወቅሽ በፍቅር አስተምሪ እንጂ በእንደዚህ አይነት መልኩ ባይሆን እላለሁ። ሰላማችሁ ብዝት ይበልልኝ። ስለዚህ የኦርቶዶክስ ወንድምና እህቶቼ እንደዚህ አይነት ውርጋጦችን እያመጣችሁ ኦርቶዶክስን አታሰድቡ፣ አታሰድቡ። እውነት እጅግ እጅግ አዝኛለሁ። እንደዚህ አይነት ወጠጤ የሰው ቤት ገብቶ መኝታ ቤት ገብቶ እንደ ጀግና መቆጠር ይሄ ወንጌል አይደለም። ያሳዝናል።